በስመ አብ፣ በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በሞቱ ሞታችንን ሽሮ በትንሣኤው ትንሣኤያችንን ያበሰረን፣ በትንሣኤው ብርሃን ልቦናችንን አብርቶ አእምሯችንን አንቅቶ መንፈሳችንን አበርትቶ አትግቶ በአጸደ መቅደሱ በመስቀሉ ጥላ ስር በክብር የሰበሰበን የቅዱሳን አምላክ የድንግል ማርያም ልጅ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ ከዘላለም እስከ ዘላለም የተባረከ የተመሰገነ ይሁን። ብፁዕ አባታችን አቡነ ኤልያስ የአውሮፓና የአፍሪካ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ካቴድራል የበላይ ጠባቂ፣ ብፁዕ አባታችን አቡነ ሳሙኤል የዋሽንግተን ዲሲና የቨርጂኒያ አካባቢ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ዮሐንስ የቴክሳስ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ሰላማ የኦሃዮና ፍሎሪዳ አህጉረ ስብከት ሊቀ ጳጳስ፣ እንደዚሁም የአትላንታ ቅዱስ ገብርኤል ካቴድራል የበላይ ጠባቂ ክቡር መላከ ኃይል መሪጌታ ወቀሲስ ተስፋዬ የደብረ ኃይል ቅዱስ ገብርኤል ካቴድራል አስተዳዳሪ፣ መጋቢ ሃይማኖት አባቴ ቤዛ፣ የተከበሩ አባታችን ቀሲስ ተገኑ አይንተ እግዚአብሔር አበው ቀሲስ አብይ፣ ወንድሞች ዲያቆናት፣ ወንድማችን ዘማሪ አለማየሁ፣ ቅዱስ ያሬድ በረከት ያደረባችሁ መዘምራን፣ በጣም የምንወዳችሁ የምናከብራችሁ የታሪክ ባለቤቶች የሆናችሁ የመካነ ራማ ቅዱስ ገብርኤል ካቴድራል ማህበረ ምዕመናን አጠቃላይ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁ በአምላካችን በእግዚአብሔር ስም እንደምን ከረማችሁ? እንደምን አደራችሁ? ከእንቅልፍ የነቃችሁ በደንብ እግዚአብሔርን አመስግኑ። እንደምን አረፈዳችሁ? እግዚአብሔር አምላካችን ግርማ ሌሊቱን አሳልፎ ብርሃነ መዓልቱን ስላሳየን፣ በብርሃነ መዓልቱ እንድንመላለስ፣ እንድናመሰግነው፣ እንድናከብረው፣ እንድናገለግለው ስለፈቀደልን ክብርና ምስጋና ለተቀደሰው ስሙ ይሁን። 47ኛውን የቅዱስ ሲኖዶስ ዓመታዊ ርክበ ካህናት ጉባኤ በጣም ባማረ፣ በሰመረ፣ በተሳካ ሁኔታ ለማስተናገድ እግዚአብሔር እድሉን፣ ጊዜውን፣ ቦታውን፣ ሁሉን በረከት አብዝቶ ስለሰጣችሁ እንኳን ደስ አላችሁ። መጀመሪያ ትልቅ ታሪክ ሰርታችኋል። ትልቅ ትዝታ በአባቶች ሕሊና ውስጥ ቀርጻችኋል። ይህን እንድትሰሩ ያደረገ የክብር ጌታ እግዚአብሔር የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። ለስሙ እንደታዘዛችሁ፣ ለክብሩ እንደቆማችሁ፣ አባቶቻችሁን እንዳከበራችሁ ስሙን ጠርተው የሚያመሰግኑት የሚያገለግሉት አምላክ በአባቶቻችን በረከት ይባርካችሁ፣ ያክብራችሁ። እግዚአብሔርን አመስግኑት። አጠቃላይ ማህበረ ካህናቱ፣ የአስተዳደር ቦርድ አባላት፣ መዘምራን፣ እናቶች በ kitchen አካባቢ፣ በመስተንግዶ፣ በትራንስፖርት፣ በማንኛውም ነገር የደከማችሁ ሁላችሁ የቅዱሳን አምላክ እግዚአብሔር ድካማችሁን ድካመ ቅዱሳን አድርጎ ይቀበልላችሁ። በጀመራችሁት ደግሞ ታሪካዊ ስራ የበለጠ ትሩፋት እየሰራችሁ አብዝታችሁ የምትባረኩበትን ጸጋ እግዚአብሔር አብዝቶ ይስጣችሁ። በብፁዓን አባቶች በረከት በእውነት ከዋክብት በጠራ ሰማይ ላይ በጨለማ እንደሚያበሩ ዓለም በብዙ ነገር ጨልሞበት ሳለ በስደት ዓለም አገራችን ያለን እስኪመስለን ድረስ በምድር ባለች ሰማይ ቤተ ክርስቲያን እንደ አጥቢያ ከዋክብት የሚያበሩ ብፁዓን አባቶችን የሰጠን፣ በመምህራን፣ በሊቃውንት፣ በመዘምራን፣ በዲያቆናት የባረከን ያትረፈረፈን እግዚአብሔር ስሙ ይክበር ይመስገን። በእውነት እግዚአብሔርን አመስግኑት። የሰጠንን ጸጋ አክብረን ይዘን በተሰጠን ጸጋ ደግሞ እግዚአብሔርን አክብረን በዘላለማዊ ክብሩ እንዲያከብረን ፈቃዱ ይሁንልን። የተወደዳችሁ የተከበራችሁ እናቶቻችን፣ የቤተሰብ መሰረት፣ የህብረተሰብ የጀርባ አጥንት፣ የሀገራችን ምሰሶ የሆናችሁ ውድ እናቶቻችን እንኳን ለእናቶች ቀን በሰላም አደረሳችሁ። በድጋሚ እስቲ ወንዶች ቁጭ እንዳላችሁ በእልልታ ብቻ እንኳን አደረሳችሁ በሏቸው። ጭብጨባውን አቆዩና በእልልታ ብቻ። የእነሱ department ስለሆነ ዛሬ ወደ እናንተ shift አድርጌ ነው። እስቲ እልል በሉላቸው አንዴ። አይ ደህና ነው። ቅድም ቀሲስ ተገኑ ስለመረቁላችሁ ይበቃል። ለዓመቱ በሰላም ያደርሳችሁ። ነያ እምከ፣ እነኋት እናትህ። ጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊው ቅዱስ ዮሐንስ እንደጻፈው ከምዕራፍ 19 ቁጥር 27። ብዙ ነገሮች ያስተባበረ ዕለት ነው የዛሬው ዕለት። በዋነኛነት ዘመነ ትንሣኤ ስለሆነ የእምነታችን መሰረት፣ የአገልግሎታችን የስብከተ ወንጌላችን ማዕከል፣ የሥርዓተ አምልኳችን ውበት፣ የዘላለማዊነታችን ዋስትና የሆነው የመድኃኒታችን የኢየሱስ ክርስቶስ ዜና ትንሣኤ፣ ክብረ ትንሣኤ የሚነገርበት፣ የሚሰበክበት፣ የሚዘመርበት ዘመነ ትንሣኤ ነው። በየዕለቱ 50ውን ቀን ክርስቲያኖች ሰላምታ የሚለዋወጡት በክርስቶስ ትንሣኤ ነው። ጸሎታቸው፣ መዝሙራቸው፣ የሚነበቡ መጻሕፍት፣ የሚተረጎሙ መጻሕፍት፣ የሚሰጠው ትምህርት ሁሉ የክርስቶስን ትንሣኤ መሰረት ያደረገ ስለሆነ የምንማረው ትምህርት ነው። በሁለተኛ ደረጃ በዚህ ዓመት የእመቤታችን ልደት የእናቶች ሳምንት ላይ ስለዋለ የተነሳው የተቀበረው ነው፣ የተቀበረው የሞተው ነው፣ የሞተው የታመመው ነው፣ የታመመው የተጠመቀው ነው፣ የተጠመቀው የተወለደው ነው፣ የተወለደው በብስራተ ቅዱስ ገብርኤል መልአክ የተጸነሰው ነው፣ የተጸነሰው ደግሞ በዛሬዋ ሳምንት ልደቷን በምናከብርላት በድንግል ማርያም ማኅፀን ስለሆነ የድነታችን መሰረት የሆነ ታላቅ በዓል ነው። ሁለተኛ። ሶስተኛ የእናቶች መታሰቢያ ዕለት ነው። በዘመነ ትንሣኤ ውስጥ እንደምታውቁት በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ስርዓት ከትንሣኤ ማግስት ጀምሮ ካለው ሰኞ እስከ ዳግም ትንሣኤ ድረስ ያሉት እያንዳንዱ ዕለታት የየራሳቸው ስያሜ አላቸው። በዚያ ውስጥ እናቶች የተሰጣቸው ቀን አለ። የሚነግረኝ ሰው አለ? በትንሣኤ ማግስት ያለው ሰኞ ምን ይባላል? አቤት፣ ማዕዶት ይባላል። ማለፍ፣ መሻገር፣ መሸጋገር ማለት ነው። በክርስቶስ የማዳን ስራ በሞቱና በትንሣኤው ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከድንቁርና ወደ ፍጹም እውቀት፣ ከኦሪት ወደ ወንጌል፣ ከሐሳር ወደ ክብር፣ ከባርነት ወደ ነፃነት መሸጋገራችን የሚታሰብበት ነው። ማክሰኞ፣ አቤት፣ ማክሰኞ መቼ አስተማርክና እንዳትሉኝ፣ ያው ሳያስተምር የሚፈትን ሰይጣን ብቻ ነው አይደል? ማክሰኞ ቶማስ ይባላል። ጌታን ትንሣኤ ካላየው ካልዳሰስኩ አላምንም በማለቱ አይቶ ዳስሶ ተገስጾ ጌታዬ አምላኬ ብሎ ያመነ የመሰከረ ቶማስ፣ ዲዲሞስ ቶማስ የሚታሰብበት ነው። ረቡዕ አልዓዛር ይባላል። ሞቶ ከተቀበረ ከ4 ቀን በኋላ ትንሣኤና ሕይወት የሆነ የሕይወት መዝገብ የሆነ መድኃኔ ዓለም ኢየሱስ ክርስቶስ አልዓዛርን ከመቃብር ያስነሳበት የሕይወት የትንሣኤ ጌታ መሆኑን ያስተማረበት ዕለት ይታሰብበታል። ሐሙስ አዳም ሐሙስ ነው። 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት ቃል ኪዳኑን ፈጽሞ የድነት ጸጋን ለሰው ልጅ መስጠቱ አምላካችን የሚታሰብበት ነው። ዓርብ ቤተ ክርስቲያን ይባላል። በከበረ ደሙ ፈሳሽነት የዋጃት የቀደሳት ከሕዝብ ከነገድ ከቋንቋ በስሙ በጸጋው የሰበሰባት ለመንግስቱ የጠራት የክርስቶስ ምስጢራዊ አካል ቤተ ክርስቲያን የምትታሰብበት ነው። ቅዳሜ ምን ይባላል? ጠፋኝ። እስቲ የሚያስታውሰኝ። አይ እሱ እሑድ ነው። ቅዳሜ ቅዱሳት አንስት ይባላል። የተቀደሱ ሴቶች፣ የተቀደሱ እናቶች መታሰቢያ። እለ ተልካሁ በንዋዮን፣ በገንዘባቸው በጉልበታቸው በጸጋቸው እሱ በሰጣቸው ሁሉ ያገለግሉት፣ ያከብሩት፣ ይታዘዙ የነበሩ መልካም እናቶች፣ መልካም ሴቶች የሚታሰቡበት፣ ዓለም የሴቶች ቀን የሴቶች መብት ኮሚቴ ከማሰቡ በፊት ቤተ ክርስቲያን ለእናቶች ለቅዱሳት እህቶች ቀን ሰጥታ ታከብራቸዋለች በታላቁ የትንሣኤ ሳምንት። እና እሑዱ ዳግም ትንሣኤ ይባላል። ዳግማዊ ትንሣኤ፣ ዳግማዊ ማለት ምን ማለት ነው? ሁለተኛ ማለት ነው። እና ዳግም ትንሣኤ፣ ዳግማዊ ትንሣኤ ማለት ክርስቶስ ሁለተኛ ጊዜ ተነሳ ለማለት አለ። አንድ ጊዜ እስከ መጨረሻው የሞተልን፣ አንድ ጊዜ እስከ መጨረሻው ነው የተነሳልን። እና ሁለተኛ ዳግማዊ ትንሣኤ ማለት መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በጌትነቱ ስልጣን፣ በታላቅ ኃይልና ስልጣን ሙስና መቃብርን በመቃብር ፈርሶ በስብሶ መቅረትን አጥፍቶልን ከተነሳ በኋላ ለሁለተኛ ጊዜ ለደቀ መዛሙርቱ የተገለጠበት የታየበት ዕለት ስለሆነ ዳግማዊ ትንሣኤ ይባላል እንጂ ጌታ ሁለተኛ ተነሳ ለማለት አይደለም። እና የእናቶች ቀን በእመቤታችን ልደት ሳምንት በመዋሉ ይህን እናስባለን። ሶስተኛው የመጨረሻ ደግሞ ዛሬ ብፁዕ አባታችን ያነበቡልን ወንጌል ያው የጥበቃን፣ የእረኝነትን፣ የመግቦትን፣ የማጽናናትን፣ በክርስቶስ ተገብቶ የእግዚአብሔርን መንጋ ወደ አምላኩ መንግሥት ወደ ጸጋው ዙፋን የመምራትን የማቅረብን አደራ ኃላፊነት የቤተ ክርስቲያንን ተግባር የአባቶችን ሐዋርያዊ ተግባር የሚያወሳ እና ባለን ደቂቃ አጠር አድርገን ጠቅለል አድርገን እነዚህን ሶስት ነገሮች እናያለን። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር። ኢየሱስም እናቱን የወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። የእመቤታችን በረከት በእውነት ከሁላችን ጋር ይሁን። ልደቷን የምናከብርባቸው ብዙ ምክንያቶች አሉ። የእመቤታችን የልደቷ በዓል መጽሐፍ ቅዱሳዊ መሰረት አለው። ሐዋርያዊ ትውፊት አለው። በልደቷ በዓል ውስጥ ከበዓሉ ታሪክ ለሕይወታችን የምንማረው መንፈሳዊ መልእክት አለ። እንደገና በነገረ ሃይማኖት ትምህርት ውስጥ ደግሞ የድኅነታችን መሰረት የተጣለበት በዓል ስለሆነ በእውነት ታላቅ የከበረ በዓል ነው። ቅዱስ ያሬድ የእመቤታችንን ልደት አስመልክቶ በዘመረው ዝማሬ ውስጥ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አስረቀ ፀሐየ። ኢያቄምና ሐና ሰማይን ወለዱ። እነሱ የወለዷት ሰማይ ደግሞ የማይጠፋውን ፀሐይ አስገኘች ይላል። ኢያቄምና ሐና ምን ሆኑ? ሰማይን ወለዱ። እነሱ በእግዚአብሔር ፈቃድ በአምላክ ቸርነት የወለዷት ሰማይ ደግሞ ምንን አስገኘች? ፀሐይን አስገኘች። ፀሐይን ወለደች፣ ፀሐይን አወጣች ይላል። በዚህ ኃይለ ቃል ውስጥ ቅዱስ ያሬድ ብዙ ነገር ነው የነገረን። አንደኛ ከድንግል ማርያም ወላጆች ጋር አገናኘ። ፍሬዋን ስንመገብ ፍሬዋን ያስገኙ ዛፎች እነማን እንደሆኑ እንድናውቅ አደረገን። ሁለተኛ ከኢያቄምና ከሐና የተገኘችው ፍሬ በሰማይ እንደምትመሰል ነገረን። ሰማይዋን ለምን እንደምንፈልጋት በቤተ ክርስቲያን የነገረ ሃይማኖት፣ የምስጋና፣ የአምልኮ መጻሕፍት ውስጥ የተለየ ክብርና ድርሻ የተሰጣት ለምን እንደሆነ ሲናገር ደግሞ ያስገኘችው ፀሐይ ጨለማችንን ያራቀ፣ በኃጢአት ጨለማ በሞት ጥላ ለሚኖሩ ታላቅ ብርሃን ወጣላቸው ያለው የነቢዩ ቃል የተፈጸመባት መሆኑን ይናገራል፣ ያስረዳል። ስለዚህ ይህ ሳምንት በኃጢአት ጨለማ በሞት ጥላ ለነበሩ የሚያበራው ፀሐይ ጽድቅ ክርስቶስ የሚገኝባት ሰማይ የተዘረጋበት ታላቅ ዕለት ነው። ህየንተ አርያም ዘበሰማያት አንቲ ውእቱ ህየንተ አርያም ዘበሰማያት ዘኮንኪ አርያመ በዲበ ምድር፣ በላይ በአርያም ስላለ ፈንታ በምድር ያለች ሰማይ የሆንሽን አንቺ ነሽ። ስለዚህ ወደ ላይ አንጋጠን አንለምንም፣ ወደ ላይ አንጋጠን የምንጠራው ጌታ በእቅፍሽ ስለታየ ይላል። ስለዚህ ይህ ሰማይ በምድራችን የተገለጠበት ዕለት ነው። ፀሐዩ ያበራ ዘንድ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች ብሎ እግዚአብሔር አስቀድሞ በትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ ተስፋውን አናግሮ ነበር። ስሜን ለምትፈሩ፣ ተስፋዬን ለምትጠባበቁ ለእናንተ የጽድቅ ፀሐይ ትወጣላችኋለች። ይሄ የጽድቅ ፀሐይ የማይጠፋው የማይጠልቀው ፀሐይ ኢየሱስ ክርስቶስ መሆኑ በማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ ተጽፎ እናነባለን። በደብረ ታቦር ቅዱስ ጴጥሮስን፣ ቅዱስ ዮሐንስን፣ ቅዱስ ያዕቆብን ይዞ ወደ ተራራው ጫፍ ወጣ። መልኩ በፊታቸው ተለወጠ። ፊቱ እንደምን በራ ይላል? እንደ ፀሐይ በራ ይላል። ፀሐይ ጽድቅ ስለሆነ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ ብርሃን ዘኢይጠፍእ፣ የማይጠፋ ብርሃን፣ የማይጠፋ ፋኖስ በቅዱሳን ላይ ዘወትር የሚያበራው የጽድቅ ፀሐይ ክርስቶስ ለሁላችን ያበራ ዘንድ ይህ ብርሃን የሚያበራባት የሚገለጥባት ሰማይ የተዘረጋችበት ሳምንት ነው። ይህ ሳምንት በመጀመሪያዎቹ ወላጆቻችን በአዳምና በሔዋን አለመታዘዝ ምክንያት የኃጢአት ባሮች በመሆናችን፣ ከመርገም በታች በመውደቃችን ለተፈጠርንበት ክቡር ዓላማ ወደ ላይ ወደ ከፍታ ወደ ሰማይ መቅረብ መውጣት ባቃተን ጊዜ ከጠፋንበት ሊፈልገን፣ ከባዘንበት ሊመልሰን፣ ከወደቅንበት ሊያነሳን እውነተኛው ታላቁ እረኛ ወደኛ ይመጣ ዘንድ አካላዊ ቃል ወደኛ የሚወርድባት መሰላል በሐና ማኅፀን የተዘረጋችበት ልዩ ክብርት ሳምንት ናት። ይህች ሳምንት አካላዊ ቃል ወደኛ የወረደባት መሰላል ድንግል ማርያም ናት። ተዋርዶ ጎስቁሎ በእርግማን ስር የነበረው የእኛ ባህሪ ደግሞ ወደ ላይ ከፍታ ያገኘባት መሰላል ድንግል ማርያም ናት። ቅዱስ ያዕቆብ ያያት ሰማይና ምድር የተገናኙባት፣ ሰማይና ምድር ይታረቁባት ዘንድ እግዚአብሔር የዘረጋት ያዘጋጃት መሰላል የተገለጠችበት ሳምንት ነው። የእሱ ማደሪያ የክብሩ ዙፋን አድርጎ የሠራው መቅደስ ሰውነታችን፣ ሕይወታችን በመጀመሪያዎቹ ወላጆቻችን በአዳምና በሔዋን ንጽሐ ጠባይ ባደፈበት ጊዜ ወደ ቀደመ ክብራችን ይመልሰን ዘንድ የክብር ጌታ አማናዊት መቅደሱን ድንግል ማርያምን በሐና ማኅፀን ያነጸበት ሳምንት ነው። ዳዊት ሐነጸ መቅደሶ በአርያም ብሎ ነበር። አሁን ደግሞ አማናዊት መቅደሱን በምድር ላይ ያነጸበት፣ የተከለበት፣ የሰራበት ዕለት ነው። በመስቀል ላይ ነግሶ እኛን በመንግስቱ የሚያነግሰን መድኃኔ ዓለም ኢየሱስ ክርስቶስ የሚቀመጥባት ዙፋን በሐና ማኅፀን የተዘረጋችበት ሳምንት ነው። ይህ ሳምንት በብዙ ቋንቋ ይነገራል። በእውነት በቅዱስ ያዕቆብ ዘስሩግ አነጋገር ደግሞ ሰውና እግዚአብሔር ተጣልተው ይኖሩ ስለነበረ በሰው ዘር ላይ የዕዳ ደብዳቤ ነበረ፣ የዕዳ ጽሕፈት ነበረ፣ የጥል ግድግዳ ነበረ። ያ የጥል ግድግዳ መፍረሱን፣ የዕዳ ደብዳቤ መደምሰሱን እግዚአብሔር አብ በልጁ ለዓለም ይገልጥ ዘንድ የእግዚአብሔር የእርቅ ሰነድ የተጻፈባት ኅትምት ጦማረ ሕይወት ብሏታል ድንግል ማርያም። የእርቅ ሰነድ የተጻፈባት ብርህት ሰሌዳ በሐና ማኅፀን ዛሬ የተዘጋጀችበት ሳምንት ነው ይላል። እና በጣም የአንክሮ አባት ስለሆነ ምን አለ? የዚህ ዓለም ነገሥታት ወደ ሕዝባቸው የተለያየ አዋጅ በሚልኩ ጊዜ ብራናውን ገልጠው ብዕራቸውን አዘጋጅተው ይጽፋሉ። የንግስና ማኅተማቸውን ካተሙ በኋላ ያቺን ክታብ መልእክታቸውን፣ ደብዳቤያቸውን ያሽጓታል። ለታመነ መልእክተኛም ይልኳታል። መልእክቱ የሚደርሳቸው ሰዎች ተቀብለው እንደታሸገች የንጉሳቸውን ደብዳቤ አያነቡ። ማኅተሙን ከፍተው የታሸገውን ከፍተው ነው የሚያነቡት አለ። አምላክ ግን የእርቅ ሰነድን ወደዚህ ዓለም የላከው ከዚህ በተለየ አሰራር ነው። የድንግል ማርያም ማኅተመ ድንግልና ሳይከፈት በተዘጋው ማኅፀን የእርቅ ደብዳቤን የእርቅ ሰነድን ቀረጸ፣ ጻፈ። ያንን የእርቅ ደብዳቤ ለማንበብ የእሷ ማኅፀን መከፈት አላስፈለገውም። በተዘጋው ማኅተመ ድንግልናዋ ውስጥ እግዚአብሔር መንፈስ ቅዱስ የተጻፈውን የእርቅ ደብዳቤ ገልጦ አነበበልን ይላል። ይህ በጣም ትልቅ የምስራች እውነት እንኳን ደስ አለ። ስራው ግሩም የሆነ አምላክ። ስለዚህ የድንግል ማርያም መወለድ ወደዚህ ዓለም መምጣት የድነታችን መሰረት የተጣለበት ነው። ሰማያዊው መሬታዊ የሚሆነው ከእሷ ስለሆነ፣ ኃያሉ ደካማውን የሚዋሃደው ከእሷ ስለሆነ፣ የማይሞተው መለኮት የሚሞተውን ሥጋ የሚዋሃደው ከእሷ ስለሆነ የድነታችን መሰረት የተጣለበት የዘመኑ ፍጻሜ በደረሰ ጊዜ የቀጠሮ ሰዓት በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ። ከሕግ በታች ከእርግማን በታች የነበርነውን እኛ የዋጀን ዘንድ ብሎ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ እንደተናገረው። የእመቤታችን እናት ማን ትባላለች? የእናቶች ቀን ስለሆነ ከእናቷ እንጀምር። አቤት ሐና፣ ቅድስት ሐና። እሺ፣ የአባቷስ? ይሄን የሚናገር ጸሎት ታስታውሳላችሁ? ሁልጊዜ የምንጸልየው ምን የሚል? ሰላም ላንቺ እያልን እንሰግድልሻለን እናታችን ማርያም ሆይ እንማልድሻለን፣ ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ድንግል ማህበራችንን አንድነታችንን ዛሬ ባርኪልን፣ አገራችንን ዛሬ ባርኪልን፣ ሁላችንን ዛሬ ባርኪ ነው የምንላት። ስለዚህ የእናቷንም የአባቷንም ስም እዛው ይህን ሁሉ ማወቅ አለብን። ይገርማችኋል። አንድ ሐኪም ወንድም አለኝና ኢትዮጵያ በሚያክምበት ጊዜ ኢትዮጵያ ታውቃላችሁ፣ መጀመሪያ የበሽተኛውን ሙሉ ስም ቀበሌ ምናምን ይጽፋሉ እንዳስፈላጊነቱ፣ ጾታ፣ እድሜ። ከዚያ በኋላ ነው ወደ ጥያቄው የሚገባውና አጋጣሚ ታካሚዋ ልጅ ናት፣ ሶሊያና ነበር ስሟ። እና ሶሊያና የምንድን ስም ክርስቲያን ነሽ? አዎ። እንዴ የኦርቶዶክስ ክርስቲያን። ሶሊያና ማለት ምን ማለት ነው አልኳት አለ። ያቺ ሕፃን መለሰችና የእመቤታችን የሰፈር ስሟ ነው አለችኝ። የእመቤታችን የሰፈር ስሟ ነው፣ በቅጡ ስላልተማረችው እና የእናቷ ስም ማን ነው አልኳችኋል? የድንግል ማርያም እናት ቅድስት ሐና፣ የአባቷ ቅዱስ ኢያቄም። መልካም ዛፍ መልካም ፍሬ ያፈራል እንዳለው እግዚአብሔርን የሚያምኑ እግዚአብሔርን የሚፈሩ በአምልኮቱ የጸኑ ባለጸጎች እንደነበሩ የኢትዮጵያ ብቻ ሳይሆን ዓለም አቀፉ ጥንታዊ ትውፊት ያስረዳል። ይሄ ነገር ግን በትዳራቸው ውስጥ በኑሯቸው ውስጥ ልጅ አልነበራቸውም ይላል። ስለዚህ ልጆች የማን ስጦታ ናቸው ይላል ቅዱስ መጽሐፍ? መዝሙረ ዳዊት መዝሙር 126 ቁጥር 3 ላይ ልጆች የእግዚአብሔር ስጦታ ናቸው ይላል። በጎ ስጦታ ሁሉ በረከትም ሁሉ ከላይ ናቸው እንዳለ ቅዱስ ያዕቆብ የስጦታ መዝገብ ወደ ሆነው አምላክ ምን ሆኑ? ጸለዩ፣ ለመኑ። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል ባለው መሰረት በሃይማኖት ጸንተው በትዕግስት በሰፊያ እድ እግዚአብሔርን ይለምኑት ነበር ይላል። ይህ ሲሆን ግን እግዚአብሔርን ከማመን ዘንበል አላሉ። በመካከላቸው የነበረው እምነት አልጎደለም። ፍቅራቸው፣ ሰላማቸው አልተናጋም። ይህ ትልቅ ትምህርት ነው ለዛሬ ክርስቲያኖች። የጋብቻ ዋና ዋና ዓላማዎች ሶስት ናቸው እንደምታውቁት። አንደኛው በማንኛውም ነገር በሁሉም ነገር ድንበር የለሽ መተሳሰብ፣ መረዳዳት፣ መተጋገዝ። ሁለተኛው ዘር መተካት፣ ልጆችን ማፍራት ነው። ሶስተኛው እግዚአብሔርን በቅድስና በንጽህና ማገልገል ማምለክ ነው። ስለዚህ ልጆችን ማፍራት፣ ዘር መተካት ከጋብቻ ዓላማዎች ውስጥ አንዱ ነው እንጂ የጋብቻ አንደኛውና ብቸኛ ዓላማ ነው። መረዳዳት በሰው እጅ ያለ ነው። በቅድስና በንጽህና እግዚአብሔርን ማክበር፣ ማምለክ፣ ማገልገል በሰው እጅ ያለ ነው። ልጆች ግን ከማን ናቸው አለ?
ታዲያ ለምንድን ነው ባልና ሚስት በትዳር መካከል የልጅ ፍሬ ባይኖር የሚገኘው ከእግዚአብሔር ስለሆነ እግዚአብሔር ካልሰጠን ስለማይችል ስለማይፈልግ ሳይሆን ተመቅኝቶ ሰስቶ ሳይሆን የተሻለ ዓላማና ምክንያት እንዳለው አምነው እግዚአብሔር በሰጣቸው ጸጋ በሰላም በፍቅር እንደ አብርሃም፣ እንደ ሳራ፣ እንደ ይስሐቅ፣ እንደ ርብቃ፣ እንደ ዮሴፍ፣ እንደ አስኒት፣ እንደ ሐና፣ እንደ ሕልቃና፣ እንደ ዘካርያስ፣ እንደ ኤልሳቤጥ፣ እንደ ኢያቄም፣ እንደ ሐና መኖር ሲገባ ለምንድን ነው የፍቺ ነገር የሚሰማው? ሌላ ሌላ ነገር የሚሰማው? በእውነት በዚህ ውስጥ የሚያልፉ ባሎችም ሚስቶችም ከዛሬው በዓል ከዚህ ሳምንት በዓል ሊማሩ ይገባል። እንዲህ ባል ሚስት ምን ታርግ ብሎ ነው መከራ የሚያሳያት? ከቻይና እኮ import ማድረግ አትችልም። ባል ምን ያድርግ ብላ ነው ሚስት የምታስቸግረው? ከሞል እኮ አይገዛም። ስጦታው ከየት ነው? ከላይ ነው። ቢሰጥ የሱ ፈቃድ ነው፣ ባይሰጥ የሱ ፈቃድ ነው። እግዚአብሔር ግን ዓለምን ለማዳን በልጁ ስላሰበ ስለወደደ ስለፈቀደ ልጁ ሰው ሆኖ ዓለምን እንዲያድን ደግሞ ለድነት ምክንያት አድርጎ የመረጠ ያሰበ በሕሊና አምላክ የታሰበች ድንግል ማርያም ስለነበረች ያ መለኮታዊ ሐሳብና ፈቃድ ይፈጸም ዘንድ ከመካኖቹ ሐናና ኢያቄም ማን ተወለደች? ድንግል ማርያም ተገኘች። እሷ እስክትገኝ ድረስ ግን ኢያቄምና ሐና በእምነትም በጸሎትም ጸንተው የእግዚአብሔርን ቀንና ፈቃድ ይጠብቁ ነበር። እግዚአብሔርን የመጠበቅ ነገር እንማራለን ከዚህ በዓል ለሕይወታችን በብዙ ነገር። በዚህ ሀገር መኖሪያ ፈቃድ ሊሆን ይችላል። እግዚአብሔርን ጠብቁ፣ እንጠብቅ። በተማሪዎች በትምህርት ገበታችን ሊሆን ይችላል። ሰራተኞች በስራችን፣ ባለትዳሮች በትዳራችን፣ በየተሰማራንበት የሕይወት መስክ ሁሉ እግዚአብሔርን የመጠበቅ ጸጋ አምላካችን ለሁላችን ይስጠን። መጽሐፍ ምን ይላል መሰላችሁ? በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል ነው የሚለው መጽሐፈ ምሳሌ ምዕራፍ 27 ቁጥር 18። ኤሶፕ የተባለው ምሁር የስነ ምግባር የትሩፋት መድብል በተሰኘው መጽሐፍ ውስጥ ስለ መጠበቅ አንድ ያስተላለፈው ቁም ነገር አለ። በየቀኑ አንዳንድ የወርቅ እንቁላል የምትጥል ዶሮ ያለቻቸው ባልና ሚስት ነበሩ ይላል። ምን የምታደርግ አልኳችሁ? እንቁላል አላልኩም። እንደሱ መቼ መቼ? በየቀኑ የወርቅ እንቁላል የምትጥል አንዲት ዶሮ ያለቻቸው ባልና ሚስት ነበሩ እና ልክ በእያንዳንዱ ቀን አንዳንድ የወርቅ እንቁላል ዱብ ይላል። ግራሙን መዝኑት፣ ወደ ገንዘብ ቀይሩት። እግዚአብሔር ይሄን በረከት ሰጥቷቸው ነበር። ታዲያ ይሄን በረከት ለማግኘት ምን መሆን አለባቸው? 24 ሰዓት መጠበቅ አለባቸው አይደል? አንድ ቀን መጠበቅ አለባቸው። እና ክፉ ሐሳብ ወደ ሕሊናቸው መጣ። ምን የሚል 24 ሰዓት ሙሉ አይመሽም እንዴ አይነጋም እንዴ እያል ከምንጨነቅ ዶሮዋ እኮ በየቀኑ እንቁላል የምትወልድልን ሁለንተናዋ ከወርቅ ቢሰራ ነው። ስለዚህ ለምን አርደናት ሆዲቋ ውስጧ ሁሉ ወርቅ ስለሆነ በአንዴ ለምን አንክብርም አሉ። ይሄ አቋራጭ መንገድ ልክ ፈታኝ ቀርቦ የእግዚአብሔር ልጅ ከሆነ እነዚህን ድንጋዮች ዳቦ አድርገህ እንብላ እንዳለው በአቋራጭ ዳቦ ብሉ ያለን ወጥታችሁ ወርዳችሁ በላብህ በወዝህ ጥረህ ግረህ ብላ ነው የተባለው አይደል? አቋራጭ መንገድ። አሁን ይህ ሙስና ምናምን የሚባለው ሁሉ short ኃጢአት ነው ራሱ በመጽሐፍ። ተማከሩና ሁለቱም ተስማሙ። ዶሮዋን አረዷት። ምን ይሆን ጥሩ ነው? ልክ የእናቶቻችን የፋሲካ ዶሮ ውስጧ ምንም የተለየ ነገር የለም እና የእግዚአብሔርን ሰዓት ጠብቀው በ24 ሰዓት ውስጥ አንዳንድ የወርቅ እንቁላል መሰብሰብ ሲችሉ ቀኑን አልጠብቅ ብሎ ዶሮዋን አርደው ከሰሩ። ያለ እግዚአብሔርን ባለመጠበቅ የምናጣው ብዙ ነገር አለ። እሱን በመጠበቅ የምናጣው ምንም ነገር የለም። ኢያቄምና ሐና ጠበቁት። ይኸው ለዓለም ሁሉ ቤዛ የሆነውን መድን ያስገኘች ድንግል ማርያምን አገኙ። አዳም ከነ ልጆቹ 5500 ዘመን የጠበቀው ያንን ታሪክ የሚለውጥ ጌታ መድህን ነው ወደዚህ ዓለም የመጣው። ስለዚህ እግዚአብሔርን ቀን የምንጠብቅበትን ማስተዋል አምላካችን በእውነት ለሁላችን ይስጠን። ሌላው በጋብቻቸው ውስጥ ልጅ ባለመኖሩ ኢያቄም ወደ ሌላ ሐናም ወደ ሌላ መፍትሄ ሕሊናቸው አልሄደም። እግዚአብሔር በሰጣቸው ተቋም ውስጥ የችግራቸውን መፍትሄ የፈለጉት እዛው ነው። አንዳንዴ ሰው በስጋዊም በመንፈሳዊም ሕይወቱ በምድራዊም በሰማያዊም ጉዞ ሕይወት በተለያየ አይነት ፈተና መከራ የተከበበ ነው ታውቃላችሁ። እና ብዙ ጊዜ የሚጎዳን በሕይወታችን በኑሯችን የሚገጥመን ፈተና ችግር ሳይሆን ለችግራችን መፍትሄ የምንፈልግበት ቦታ፣ ፈተናዎቻችንን የምናልፍባቸው መንገዶች ናቸው። ወይ ስሩን ነቅሎ ጓዙን ጠቅልሎ እንዲሄድ ያደርጋል፣ ወይ ደግሞ ውስብስብ ብሎ ውሎ የጠፋ እንዲሆን ያደርጋል። ስለዚህ እንደዚህ ባለ ጊዜ ሁልጊዜ እግዚአብሔርን በመጠበቅ ባለንበት ጸንተን ልንጠብቀው ይገባል። ኦ ገብር ኄር ወምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ። አንተ ታማኝና በጎ አገልጋይ በተሰጠ ባለህበት ጸንተህ ታምነሃልና በብዙ ክብር ትሾማለህ፣ ወደ ጌታ ደስታ ግባ ነው የተባለው በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ፣ ቁጥር 21 ላይ እንደምናነበው። ስለዚህ የእመቤታችን የልደቷ ቀን የሁላችን የልደት ቀን ነው። በጸጋ በአዲስ ሕይወት በጽድቅ ከኢየሱስ ክርስቶስ እንወለድ ዘንድ አዳኙ የሚገለጥባት፣ መሲሑ የሚታይባት፣ የማይጠፋው የማይጠልቀው ፀሐይ ጽድቅ የሚያበራባት ሰማይ የተገለጠችበት፣ እረኛ ወደ በጎቹ ወደ እኛ የሚወርድባት መሰላል የተዘረጋችበት፣ ንጉሡ የቀራንዮ ንጉሥ የሚነግስባት የሚቀመጥባት ዙፋን በሐና ማኅፀን የተዘረጋችበት ታላቅ ዕለት ስለሆነ የሁላችን ዕለት ነው። እስቲ ለእመቤታችን አንድ ጊዜ እውነት ክብራችሁን ፍቅራችሁን ግለጡላት። የበረከት አምላክ በድንግል ማርያም በረከት ይባርከን። ፍቅሯ በልቦናችን ጣዕሟ በአንደበታችን ይደርብን። አረፍ አረፍ በሉ። እግዚአብሔር የተነሳሁበትን ኃይለ ቃል ባጭሩ ልጠቁምና አጠቃልላለሁ። ርዕሳችን ምን የሚል ነበር? እነኋት ዛሬ በሐና ማኅፀን ነው በዚህ ሳምንት የተሰጠችን። ዛሬ ባነበብኩት ወንጌል ግን የአምላክ ዓላማ ቅድመ ዓለም በሕሊና አምላክ የመታሰቧ በቅዱሳን አበው አብራክ እያለፈች እያለፈች እስከ ኢያቄምና ሐና መድረሷ፣ ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ፣ እንደ ነጭ ዕንቁ ድንግል ማርያም በአዳም ውስጥ ከጥንት ጀምሮ ታበራ ነበር ይላል ቅዱስ ያሬድ። እንዲህ በጨለማ ውስጥ ታበራ ነበር። ይሄ ልዩ ምስጢር ነው። እና ደግሞ እንደ ነጭ ዕንቁ ይላል፣ ንጽሐ ጠባይዋን ንጽሐ ባህሪዋን የሚገልጥ ነው። እና ዛሬ ባነበ ፈጣሪሃ ወውእቱ ፈጠረ ኪያሃ ኦ ለዝ ድንግል ፈጣሪዋን በሥጋ ወለደችው፣ እሱ ደግሞ እናቱን ፈጠረ። ከሕሊናት በላይ ከአእምሮ በላይ ለሆነው ለዚህ ግሩም ምስጢር አንክሮ ይገባል ይላል። እና የድንግል ማርያም ክብር በእውነት እያገሱ ሰዎች የሚናገሩት አለ። እንደው በደንብ ክርስትና ከገባ፣ ዓለም የዳነበት የተዋህዶ የሥጋዌ ምስጢር ከገባ ክብሯ እንኳን የምንናገርበት አንደበትም የለም። በእውነት ጥንታውያን አባቶች ትምህርታቸውን ብታነቡ ብትመረምሩ በጥንታውያን ቋንቋዎች ለአእምሮ ረቆ ለአንደበት ርቆ የሚኖረውን የእናትን የክብሯን ነገር በእሷ ሕይወት የሠራኸውን ድንቅ ምስጢር አምልቼ አስፍቼ እናገር ዘንድ ልቦናዬን ክፈት፣ አእምሮዬን አብራ፣ መንፈሴን አንቃ ብለው በጸሎት በአንቃዕዶ ነው የሚጀምሩት። ቅዱስ ጳውሎስ የቃሉን ደጅ ይከፍትልን ዘንድ ጸልዩልን፣ ልንነግራችሁ የሚገባንን ያህል እንንገራችሁ እንዳለ ከሰማያውያን መላእክት ሊቀ መላእክት ቅዱስ ገብርኤልን፣ ከምድራውያን ቅዱሳን መንፈስ ቅዱስን የተመላች ቅድስት ኤልሳቤጥን አብነት አድርገን የምናመሰግናት የምናከብራት ድንግል ማርያም በቀራንዮ መስቀል ስር ጌታን ከሁሉ ሐዋርያት እጅግ ይወደው በነበረው በታማኙ ሐዋርያ በክርስቶስ መከራ ከሌሎቹ ወንድሞቹ ጋር እረኛውን ትቶ ያልሸሸ ያልተለየ እግረ መስቀሉ ስር ከቆመው ከቅዱስ ዮሐንስ ጋር ሆነን ዛሬ እናት ተቀብለናል። እነኋት እናታችሁ የአምላክ እናት በጸጋ የእኛ እናት እንድትሆን፣ የቤተ ክርስቲያን እናት እንድትሆን፣ በክርስቶስ የዳኑ ነፍሳት እናት እንድትሆን እውነተኛው አምላክ መድኃኔ ዓለም ክርስቶስ እናቱን እናት አድርጎ ሰጥቶናል። ክብር ምስጋና ለአምላካችን ይሁን። ስለማይነገር ስጦታው እሱ የተመሰገነ ይሁን። ስለዚህ የእናቶች ቀን ሲከበር ምስጋናችን መጀመር ያለበት የእናቶች ሁሉ እናት ከሆነችው ከድንግል ማርያም። ስለዚህ በዚህ ሳምንት ልደቷን አክብረን የለ? እስቲ ቁጭ እንዳላችሁ አንዴ እንደው happy birthday አትሏት እመቤታችንን በእልልታና በጭብጨባ።
እነኋት እናታችሁ የቤተ ክርስቲያን እናት ናት። ራእየ ዮሐንስ ምዕራፍ 12 ቁጥር 1 ስታነቡ የጥንታውያን አባቶችን ትምህርቶች ስትመረምሩ ቤተ ክርስቲያን የዚህን ዓለም ተጋድሎ ፈጽመው በሃይማኖት ጸንተው በሕይወት አክሊል በክብር አክሊል የከበሩ በሰማይ ያለች የድል አድራጊዋ ቤተ ክርስቲያንና በተጋድሎ ላይ ያሉ ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ የተባሉትን ማኅበር ለመደመር በሩጫ ላይ ያሉ የምድራዊቷን ቤተ ክርስቲያን እናት ናት ብለዋል። ስለዚህ የሚጀምረው ከዚያ ነው። ከዚያ ቤተ ክርስቲያንስ ምንድን ናት? ምናችን ናት? እንደገና ምነበሃ ቅድስት ቤተ ክርስቲያን፣ እናታችን ቤተ ክርስቲያን ሆይ ሰላም ላንቺ ይሁን። እናት በጥምቀት የወለደች በሥጋ ወደሙ በመንፈሳዊ መግቦት በጸጋ እግዚአብሔር በሀብተ መንፈስ ቅዱስ የምታሳድገን ቤተ ክርስቲያንም እናት ናት። በደሙ የዋጃት የሁላችን መሰብሰቢያ የጸጋው ግምጃ ቤት ከኖህ መርከብ ውጪ ድነት እንዳልነበረ ከእውነተኛዋ ሐመረ ኖህ ከቤተ ክርስቲያን ውጭ መዳን የለም ብለው ጥንታውያን አባቶች እንደተናገሩ የድነት መርከብ አድርጎ የሰጠን እናት ቤተ ክርስቲያንንም እስቲ አክብሯት አንድ ጊዜ። ከዚያ በየደረጃው በሥጋ የወለዱ እናቶች መልካም የእናቶች ቀን ይሁንላችሁ። በጥምቀተ ክርስትና የሥላሴ ልጆች የሆኑ ሕፃናትን የክርስትና እናት በመሆን በሞግዚትነት አምላካቸውን መስለው በተጠመቁባት ሃይማኖት እንዲጸኑ በተተከሉባት ቤተ ክርስቲያን እንዲያድጉ፣ እንዲለመልሙ፣ እንዲያብቡ፣ እንዲያፈሩ ቃል ኪዳን ገብታችሁ የመንፈስ የጸጋ የክርስትና ልጆቻችሁን የምታሳድጉ ይህን ቃል ኪዳን የጠበቃችሁ የክርስትና እናቶችም እንኳን አደረሳችሁ። በአያትነት፣ በአማትነት፣ በተለያየ የእናትነት ኃላፊነት አንድን ሰው ይሁን ቤተሰብንም ይሁን ህብረተሰብንም ይሁን ቤተ ክርስቲያንም ይሁን አገርንም ይሁን ያገለግላችሁ አሁን የምታገለግሉ በሙሉ እንኳን ለእናቶች ቀን አደረሳችሁ። በውስጡ የሚገርም የሚገርም ጸጋ አለው። በነገረ ሃይማኖት ትምህርት ታውቃላችሁ። አዕማደ ምስጢር ስንት ናቸው? ቤተክርስቲያናችን ነገረ ሃይማኖት ትምህርት ከዚህ ነግሬያችኋለሁ። አሁን አስተምራችኋለሁ። ስንት ናቸው አዕማደ ምስጢር? አምስት። ከአምስቱ የመጀመሪያው ምንድን ነው? የመጀመሪያው ምስጢረ ሥላሴ። አሁን በቤተ ክርስቲያን ሁልጊዜ በቅዱሳት ስዕላትም በመጻሕፍትም በቅዳሴም በትምህርትም ስትሰሙ ቅዱስ ሥላሴ ነው የምንለው ቅድስት ሥላሴ ነው። አያችሁ፣ ቅድስት የሴት አንቀጽ ነው። ቀደሰ ለየ፣ ቅድስት ልዩ ነው። ሥላሴ ሶስትነት ነው እና ቅድስት የሚለው በሰዋሰውም በምስጢርም በሁለት መንገድ ይተረጎማል። አንደኛው ልዩ ሶስትነት ማለት ነው። ምክንያቱም የማይደመር ሶስትነት፣ የማይከፈል አንድነት በምስጢረ ሥላሴ ውስጥ ስላለ ለሥላሴ ሶስትነት ቅጽል ሆኖ ልዩ ሶስትነት ለማለት ቅድስት ይባላል። በሴት አንቀጽ ግን ሥላሴ መጠራታቸው ሴት ወላድ ናት። ሥላሴ ሁልጊዜ በጸጋ በጥምቀት ይወልዱናል፣ የሥላሴ ልጆች ነን። ሴት መጋቢ ናት፣ ትመግባለች። ሥላሴ በነፍስ በሥጋ ይመግባሉ። ሴት ርኅራኄት ናት፣ ደግ ናት። ሥላሴም ለፍጥረታቸው ይልቁንም ለሰው ልጅ ሩህሩህ፣ ቸር፣ መዓቱ የራቀ ምሕረቱ የበዛ ይቅር ባይ አምላክ። በመጽሐፍ ቅዱስ እግዚአብሔር ከሕዝቡ ጋር፣ እግዚአብሔር ከሰው ጋር፣ እግዚአብሔር ከነፍሳችን ጋር ያለው ኅብረትና ቁርኝነት በእናትና በልጅ ኅብረት አንድነት በብዙ ቦታ ተገልጧል። አንዱ ብቻ ላነብላችሁ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 እስከ 16 ላይ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 እስከ 16። ጽዮን ግን ይላል። አንዳንድ ጊዜ አሁንስ እግዚአብሔር ረሳኝ፣ ዝም አለኝ፣ ቸል አለኝ፣ ተወኝ እያልን የሚከፋን ጊዜ ስላለ ምን ይላል? ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አለ። እናት ምን ቢርባት፣ ምን ቢጠማት፣ ምን ቢቸግራት፣ ምን ቢከፋት 9 ወር ከ5 ቀን በማኅፀኗ የተሸከመችው ምጥን የሚያህል ከባድ ሕመም አልፋ አሸንፋ የታቀፈችውን፣ የሳመችውን፣ ያጠባችውን ሕፃኗን ትረሳ ዘንድ ትችላለችን? አለ። አዎ፣ ሰው ናትና ፍጡር ናትና ለኃይሏ፣ ለአቅሟ፣ ለብርታቷ ወሰን ድንበር ገደብ አላትና ትረሳ ይሆናል። በነቢዩ በኤልሳዕ ዘመን ልጆቻቸውን የበሉ እናቶች ስላሉ በረሃብ ዘመን፣ አዎ እሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ ይላል። አያችሁ፣ አንተ አቡነ ወአንተ እምነ፣ አንተ በእውነት አባታችን ነህ፣ አንተ በእውነት እናታችን ነህ ተብሎ እግዚአብሔር በእኛ ቤተክርስቲያን ይመሰገናል። እናንተ ስትጸልዩ እንዲህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ብሎ አቡነ ዘበሰማያት እንዳስተማረ እግዚአብሔር አባታችን ብቻ ሳይሆን ምናችንም ነው፣ እናታችንም ነው። ስለዚህ እናትነት በቅዱስ መጽሐፍ፣ በቤታችን አስተምህሮ፣ በቤተ ክርስቲያን ታሪክ፣ በአምልኮና በጸሎት፣ በውዳሴና በቅዳሴ መጻሕፍቶቻችን ሁሉ በጣም የተከበረ ነው። ስለዚህ የእናቶች ቀን ዛሬ ባለንበት ሀገር አሜሪካ፣ ሰሜን አሜሪካ፣ ካናዳንም ጨምሮ ጥሩ ባህል ነው። በእውነት ያው ገበያ ማለት ነው። መቼስ ገበያ የወጣ ሁሉ ሁሉ ነው የምትገዙት ሄዳችሁ ገበያ። ሞል የሄደ ሰው ሞሉን በሙሉ አይገዛም። ግሮሰሪ የሄደ ሰው ሁሉን ይዞ የሚፈልገውን፣ የሚጠቅመን የሚያንጸን ብዙ ባህል አለ፣ የሚጎዳን ብዙ ነገር አለ። ኩሎ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን ያዙ እንዳለው ቅዱስ ጳውሎስ የእናቶች ቀን መልካም ባህል ነው እና በዓመት አንድ ቀን ልዩ እውቅና ልዩ ክብር የሚሰጥበት ይሁን እንጂ በክርስትና ትምህርት ግን እናቶች መዘከር ያለባቸው፣ መከበር ያለባቸው፣ እንክብካቤ ሊደረግላቸው የሚገባው በዓመት አንድ ቀን አለ፣ በየቀኑ ነው። የእግዚአብሔር ቃል ምንድን ነው የሚለው? ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና ካለ በኋላ ተስፋ ያላት ፊተኛይቱ ትእዛዝ ይህች ናት ነው የሚለው። በምድር ላይ ዕድሜህ እንዲረዝም፣ እግዚአብሔር በምድራውያን በሰማያን በረከቶች እንዲባርክ አባትህን እናትህን ምን አድርግ ነው የሚለው? አክብር ነው የሚለው። ዘጸአት ምዕራፍ 20 ቁጥር 12 እና ኤፌሶን 6 ቁጥር 1 እስከ 2 ላይ ተስፋ ያላት ይላል። እናቶችን በማክበር የሚገኝ በረከት እንዳለ፣ ስጋዊም እናት መንፈሳዊም እናት፣ የቤተ ክርስቲያን እናት ድንግል ማርያምን፣ የስጋ እናት፣ የክርስትና እናት፣ በእናትነት figure ያሉትን በሙሉ ኢትዮጵያ ላይ የሚሰራ ነው። እዚህ ሀገር ግን አባባሉ ለምን እንደሚነገር አላውቅም። It takes a village to raise a child ይባላል አይደል? አንድን ሕፃን ለማሳደግ መንደር ያስፈልጋል ይባላል። እኔ መንደር የሚያሳድገው ልጅ ካናዳም አሜሪካም አላውቅም። ኢትዮጵያ ግን አንድ ሕፃን የአካባቢው ልጅ ነው አይደል? ቢያጠፋ እንደልባችሁ የምትቀጡት፣ ብታገኙት የምታቅፉት፣ ቢቆሽሽ የምታጥቡት አይደል? ልጃችን ስለሆነ ይሄ ልዩ እሴት ነው። ይገርማችኋል። ስለዚህ ለእነዚያ ሁሉ ያ ልጅ ከሆነ እነዚያ ሁሉ እናቶች ደግሞ ለዚያ ሕፃን ምንድን ናቸው? እናቶች ናቸው። እናት የሚለው በጣም ዘርፈ ብዙ የሆነ ትርጉም ስላለው እና እናትነት እና እናቶች በየቀኑ እንዲከበሩ መጽሐፍ አዟል። እነኋት እናትህ ብሎ ድንግል ማርያምን ቤተ ክርስቲያን ሰጠ። ቤተ ክርስቲያን ድንግል ማርያምን የምታከብራት በዓመት አንድ ቀን በየዕለቱ ሰአሊ ለነ ተንብሊ ለነ፣ ለምኝልን፣ አማልጂን፣ ተፈሥሒ ኦ ምልዕተ ጸጋ፣ ምልዕተ ጸጋ፣ ምልዕተ ክብር፣ ምልዕተ ውዳሴ፣ ድንግል ማርያም ሆይ ደስ ይበልሽ እያልን እንደ ቅዱስ ገብርኤል እንደ ቅድስት ኤልሳቤጥ እናመሰግናለን። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ አንቺ ከሴቶች መካከል ተለይተሽ ለአምላክ እናትነት፣ ለመለኮት ዙፋንነት፣ ለቃል መዝገብነት፣ ለዓለም መዳን ምክንያትነት የተመረጥሽ የተባረክሽ ነሽ። ፍሬ ማኅፀንሽ ክርስቶስን ቡሩክ የባሕርይ አምላክ ነው ብለን እናመሰግናታለን በየቀኑ። ከዚያ የልደታ ዕለት የዓመት ምስጋና በቀደም እንዳከበራችሁት የአስተርእዮ ዕለት ልዩ ምስጋና፣ የብዙኃን ማርያም ዕለት ልዩ ምስጋና። ይሄ የዓመት ልክ እንደ ዛሬው። ይሄ ማለት ግን እናቶች 364 ቀን አይዘከሩም አይከበሩም ማለት አይደለም። እስቲ ቃል ግቡልን እንደው በየዕለቱ የእናትነትና እናቶችን ለማሰብ ለማክበር እስቲ እጃችሁ ከፍ አድርጉ። አይዟችሁ፣ አበባ አትገዙም በየቀኑ።
ጥሩ ቃል ብቻ ነው አበባቸው። እግዚአብሔር ይባርካችሁ። በመጨረሻ እናት እናት ከተባለችበት ልጅ ጋር በማሳደግ፣ በመጠበቅ፣ በመመገብ፣ በመንከባከብ፣ መልካም ነገሩን በመፈለግ፣ በመገሰጽ፣ በማስተማር፣ መንገድ በመምራት፣ አቅጣጫ በማመላከት ልዩ ሚና ስላላት ለወላጅ እናቶችም ለክርስትና እናቶችም በእናትነት ኃላፊነትም ለምታገለግሉ ለዋናዋ እናት ቤተ ክርስቲያንም የሚጠቀሱ ሁለት ጥቅሶችን አነብና አጠቃልላለሁ። መጽሐፈ ምሳሌ ምዕራፍ 6 ቁጥር 20 እስከ 22። መጽሐፈ ምሳሌ ምዕራፍ ስንት አልኳችሁ? በተለይ ልጆች ይህን ጥቅስ አንባችሁ ይዛችሁ እቤት ለእናቶቻችሁ እንድታነቡ በጣም በአክብሮት ጠይቃችኋለሁ። መጽሐፈ ምሳሌ ምዕራፍ 6 ቁጥር 20 እስከ 22። የእናትህንም ሕግ አትተው። እንግዲህ እናት ሲባል አሁን ወላጅም የክርስትና እናትም በእናትነት ኃላፊነት በሕይወታችን ውስጥ ያለፉትንም ቤተ ክርስቲያን እንድናስብ የእናትህንም ሕግ አትተው፣ ሁልጊዜ በልብህ አኑረው። በዓመት አንድ ቀን ሳይሆን በዓመት አንድ ቀን የሚታደስበት የሚጎላበት ሞቆ ደምቆ አምሮ ሰምሮ የሚታይበት ሁልጊዜ በልብህ አኑረው፣ በአንገትህም እሰረው። ስትሄድም ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳ ያነጋግርሃል። አያችሁ፣ ስትሄድ ይመራሃል እንደ GPS በሃይማኖት መንገድ፣ በጽድቅ መንገድ፣ በሕይወት መንገድ ይመራሃል። ስትተኛ ይጠብቅሃል ከክፉ ነገር፣ ስትነሳ ያነጋግርሃል። ስለዚህ አትተወው ይላል። የወላጅ እናት፣ የክርስትና እናት፣ የእናቶች የቤተ ክርስቲያን ትምህርታቸው፣ ምክራቸው፣ ምሳሌያዊ ሕይወታቸው። በሌላ ስፍራ ቅዱስ ጳውሎስ ለጢሞቴዎስ በላከለት በሁለተኛ መልእክቱ ምዕራፍ 1 ቁጥር 5 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ምን አለ? በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ አለ። የመንፈስ ቅዱስ ልጁ ጢሞቴዎስን ነው የሚናገረው። ይህም እምነት አለ በአንተ ውስጥ የማየው ግብዝነት የሌለው ያልተበረዘ ያልተከለሰ የጠራ ርቱዕ የሆነ ቀጥ ያለው እምነት አለ ቀድሞ በአያትህ በሎይድ ከዚያም በእናትህ በኤውንቄ ነበረባቸው፣ በአንተ ደግሞ እንዳለ ተረድቻለሁ ይላል። መጀመሪያ በአያትህ በሎይድ፣ ከአያትህ ደግሞ ወደ እናትህ ወደ ኤውንቄ፣ ከኤውንቄ ደግሞ ወደ አንተ ይላል። ወላጅ እናት፣ የክርስትና እናት በእናትነት ኃላፊነት የብዙ ሰውን ሕይወት ያነጻችሁ የገነባችሁ ዋናዋ እናታችን ቤተ ክርስቲያን ሃይማኖተ ወንጌል ሳይበረዝ ሳይከለስ ርትዕት ሃይማኖትን ያስተማሩን ናቸው። ስለዚህ እምነት ቀድሞ በአያትህ በሎይድ ከዛ በእናትህ በኤውንቄ ይላል። እነዚህ እናቶች ልዩ ክብር ይገባቸዋል። አያት ናት፣ ከዚያ ወደ እናት፣ ከእናት ወደ ልጅ ይላል። ዕቅበተ ሃይማኖት፣ በሃይማኖት የመጽናት፣ እምነትን የመጠበቅ፣ ጸንቶ የመኖር፣ የዘመኑን ተግዳሮት፣ የጥርጥሩን ነፋስ፣ የክደቱን ማዕበል፣ የኑፋቄውን ሞገድ መሻገር የሚችል ትውልድ የሚገኘው እናቶች የእናትነት ስራቸውን ሲሰሩ ነው። ስለዚህ ብፁዕ አባታችን ባነበቡት ወንጌል መድኃኔ ዓለም ኢየሱስ ክርስቶስ አንተ እናታችን ነህ፣ አንተ አባታችን ነህ የተባለ የድንግል ማርያም ልጅ የቅዱሳን አምላክ የሁላችን ቤዛ በኩረ ትንሣኤያችን መድኃኔ ዓለም ክርስቶስ ትወደኛለህን ብሎ አስወድዶ አስፈቅዶ የፍቅሩን ጽናት የዓላማውን ደግነት በጎነት ካረጋገጠ በኋላ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ነው። እንግዲህ በአንድ ቤተሰብ ውስጥ እናቶች ግልገሎች ይኖሯቸዋል፣ ጠቦቶች ይኖሯቸዋል፣ በጎች ይኖሯቸዋል። ቤተ ክርስቲያን እንደዛው። ግልገሎች የተባሉ እነማን ይመስሏችኋል? ሕፃናት። ጠቦቶች የተባሉ ወጣቶች፣ በጎች የተባሉ ጎልማሶች። ወደ ዝርዝር ነገር ሳልገባ ንባቡን እዩት። ግልገሎቼንና በጎቼን አሰማራ ነው የሚለው። ጠቦቶቼን ግን ምን አድርግ ያለው? ወጣቶች ልዩ ጥበቃ ስለሚያስፈልጋቸው የነፋስነት የእሳትነት ዘመን ስለሆነ ጠብቃለው ነው የሚለው። 20 ዓመት ሊሆነው መሰለኝ በሰንበት ትምህርት ቤት ዙሪያ በጣም ሰፋ ያለ ጥናት ወደ 200 ገጽ የሚሆን አጥንቼ ነበር እና እዚያ ጥናት ውስጥ አንድ ጽሑፍ ሳነብ የሳን ፍራንሲስኮ police department chief የሆነ ደንከን ማቲውሰን የሚባል police chief የሚገርም የተናገረው ቃል አለ። ብዙ ጊዜ እንደ ኃይለ ቃል እጠቀምበታለሁ። ምንድን ነው ያለው? ሕፃናት ልጆቻችንና ታዳጊ ወጣቶቻችንን በሰንበት ትምህርት ቤት ጥላ ስር ብንጠብቃቸው፣ ብንይዛቸው በቅርብ ጊዜ እስር ቤቶቻችንን ባዶ አድርገን አብያተ ክርስቲያናቱን መሙላት እንችላለን አለ። እንግዲህ በዓመታዊ ሪፖርት ውስጥ የፍርድ ቤት ቀጠሮን ያጣበበው፣ እስር ቤቱን ያጨናነቀው ታዳጊ ወጣቶች teenager juvenile ነው የሚባለው እሱ ስለነበረ የሚገርም አባባል፣ ይሄን ትውልድ በሰንበት ትምህርት ቤት ጥላ ስር ብንጠብቀው እስር ቤቶቻችንን በቅርቡ ባዶ አድርገን ልክ ኢየሱስ ክርስቶስ በዕለተ ዓርብ ሲኦልን በርብሮ ባዶ እንዳስቀረ፣ ገነትን በነፍሳት እንደሞላ አምሳለ ገነት ቤተ ክርስቲያንን እንሞላታለን ነው የሚለው። እና በእውነት ትውልዱን የመጠበቅ፣ የመተካት፣ የማዘጋጀት፣ በዘመኑ ካለው የተለያየ አይነት ተግዳሮት የመጠበቅ ኃላፊነት በወላጆች እናቶች ላይ፣ በክርስትና እናቶች ላይ፣ በእናትነት ኃላፊነት ባላችሁት ላይ፣ በይበልጥ ደግሞ የሁላችን እውነተኛ እናት በሆነችው በቤተ ክርስቲያን ላይ የተጣለ ትልቅ ኃላፊነት ነው። ያው ከፍቅር ጋር፣ ከመግቦት ጋር፣ ከመንከባከብ ጋር፣ ከርኅራኄ ጋር ሁልጊዜ ምን ያስፈልጋል? ጥበቃ ያስፈልጋል። ተግሳጽ ያስፈልጋል። ስለዚህ ወላጆች ልጆቻቸውን በሚያሳድጉበት ተግሳጽ፣ በእግዚአብሔር ቃል ተግሳጽ፣ በቃሉ ወተት፣ በቃሉ መግቦት፣ በሥጋ ወደሙ የሕይወት ምግብነት፣ በቅዳሴዋ፣ በዝማሬዋ፣ በመዓዛ ዕጣኗ፣ በመስቀሏ፣ በተሰጣት መንፈሳዊ ሰማያዊ ሀብትና ጸጋ ሁሉ መግባ እዚህ ያደረሰችን ለዛሬው ማንነታችን፣ ለምድራዊውም ኢትዮጵያዊ ማንነታችን፣ ለሰማያዊውም ዘላለማዊ ዜግነታችን ምክንያት መሰረት የሆነችውን እናት ቤተ ክርስቲያን የሰጠን አምላክ ስሙ ይክበር ይመስገን። የእናቶች እናት የሆነችው የድንግል ማርያም በረከት ከሁላችን ጋር ይሁን። የቤተ ክርስቲያን ጸጋዋ፣ በረከቷ፣ ክብሯ ከኛ ጋር ይሁን። በተለያየ የእናትነት ደረጃ ያላችሁ እናቶች በረከታችሁ በእውነት ይድረሰን። ከዚህ ዕለት ከዚህ ዓመት ያደረስከን አምላክ የሚቀጥለውን ዓመት በሰላም ጠብቆ ያድርሰን። ዛሬ ጥሩ አድርገው መልካም የእናቶች ቀን እንዳሏችሁ ቅድም ተነስተው ከዚያ በእልልታ፣ የቀጠለ ወር ደግሞ Father's Day ሲመጣ ያው ባለተራ ናችሁ፣ ተዘጋጁ። እሺ፣ በተለመደው እልልታችሁ ሳይሆን በጭብጨባ፣ በእኔ ስም ጭብጨባ ለነሱ። የቀረው ፕሮግራመሮቹ በሚነግሯችሁ መሰረት የሚቀጥለውን ደግሞ ጥሩ አድርጋችሁ እነሱን recognize ያድርጉልን። እግዚአብሔር አምላካችን ኢትዮጵያ ሀገራችንን፣ ተዋሕዶ ሃይማኖታችንን፣ ቤተክርስቲያናችን ይጠብቅልን። በሀገራችንም በውጩም ያለውን ሕዝባችንን በሰላም በፍቅር በአንድነት ይጠብቅልን። በቤቱ እንደሰበሰበን በመንግስቱ በጸጋው ዙፋን ፊት ሁላችንም በክብር ይሰብስበን። ጉባኤያችሁን ያስፋልን፣ ቤተ ክርስቲያናችን ያጽናልን። ከዚህ ዕለት ከዚህ ዓመት ያደረሰን አምላክ ለሚቀጥለው ዓመት በሰላም ጠብቆ ያድርሰን። የአባቶቻችን በረከት ከሁላችን ጋር ይሁን። ሰማነውን በልቦናችን ያሳድርብን። እግዚአብሔር ይባርካል።
ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። እስቲ እንደው ቆም ቆም ብላችሁ አመስግኑ። ለእናንተም ጥሩ ነው። አንዳንድ ስለሆነ እግዚአብሔር አምላካችን ለመምህራችን ለዶክተር ቀሲስ አንዱዓለም ቃለ ሕይወትን ያሰማልን። በአገልግሎት ዘመኑ አምላካችን እግዚአብሔር የበለጠ ያጽናው። እግዚአብሔር ይስጥልን። እሺ፣ እንግዲህ በመቀጠል አንድ ሁለት መርሃ ግብሮች ይቀሩናል። ከዚያ በፊት ግን እንደው እንግዶች እንግዲህ